ይሄን ወንድማችን ታውቁታላችሁ። እዚህ ቤተሰብ የኛ ወንድም ነው። እንኳን ደህና መጣ በሉ። ያው እኔን እንኳን አታውቁኝም። ለመጀመሪያ ጊዜ የመጣ አጠገባችሁ ያለው ሰው ብሔሩን ታውቁታላችሁ? ቋንቋውን ታውቃላችሁ? አጠገባችሁ ያለ ሰው ማን ነው?
ኢትዮጵያዊ።
ማን ነው? ኢትዮጵያዊ። እህቶቼ አጠገባችሁ ያለችው ማን ናት?
ኢትዮጵያዊ።
ማን ናት? ኢትዮጵያዊ። ኦሮሞ ናት? አማራ ናት? ደቡብ ናት? ማን ናት? የአስመሮም ቤት የኦሮሞም፣ የትግሬም፣ የአማራም፣ የሱማሌም ብቻ ሳይሆን አሁን ጭራሽ አፍሪካ ገባል። የታዲያ ወንድማቸው come on። ዛሬ ገርማችኋል። ከታንዛኒያ የመጣ አንድ ወንድም አለ። አብሮ ሌላ ጊዜ እዚህ ምሳ ይበላል፣ አብሮ ይጠጣል። ከታንዛኒያ፣ ከአፍሪካ እኮ ታጥቦ አያውቅም። እሺ አይልም። አዎ።
አገሩ ሰሞኑን ማለት ነው። ግን በይበልጥ አይናገርም። ጎዳና ወይ እል ነበር። ለካ ታንዛኒያ መሆኑን አንተ ነህ ዛሬ ነገርከኝ።
ታንዛኒያዊ ነው። ስለዚህ ጎዳና ሻወር አፍሪካ። ስለዚህ አጠገባችሁ ያለውን ሰው ትወዱታላችሁ። የምትወዱት ማን ስለሆነ ነው? ማን ስለሆነ ነው? ሁላችንም በመዋደድ በፍቅር አንድ ላይ ፈጣሪ ያኑረን። አስመሮምን ያቆይልን። ይህንን ፕሮግራም በተለያየ መንገድ የምትከታተሉ ወገኖቻችን በመላው አውሮፓ፣ አሜሪካ፣ አረብ ሀገራት የምትገኙ በሙሉ እባካችሁ ይህ ተቋም የሚደግፈው የሚረዳው ተቋም የለም። ሁሉም ሰው ረጂ የመንግስት እይታ ውስጥ ነው ያለው። ጎዳና ሻወር ድፍን 17 ዓመት ሙሉ ጎዳና ላይ እያጠበ የሚያለብስ አልብሶም የሚያጎርስ ድርጅት ነውና ጎዳና ሻወርን የአዲስ አበባ ከንቲባ ማነው ስማቸው? አይሰማም። ማን ነው? አዳነች አቤቤ ጎዳና ሻወር ማየት የለባትም አለባት? አቤት የለባትም አለባት? የሚያጥባችሁ ማን ነው? የሚያጥባችሁ ማን ነው? አብሶ እህቶቻችን ስትሉ ተንከባክቦ ወልዳችሁ ልጆቻችሁን የሚያሳድግላችሁ ማን ነው? ማን ነው? ማን ነው? አጥቦ የሚያለብሳችሁ ማን ነው? አልብሶ የሚያበላችሁ ማን ነው? እና ለአስመሮም ትንሽዬ መሬት ያንሰዋል። የጎዳና ሻወር ቤተሰብ ሆናችሁ በመላው ዓለም ላይ የምትገኙ ይሄን ተቋም ማገዝ ማለት እነዚህ ወገኖችን ማገዝ ማለት ነው። በአንድም በሌላ መንገድ ኢትዮጵያ ውስጥ ያላችሁ ባለጸጎች በአንድም በሌላ መንገድ የእነዚህ ምስኪን ድሆች ሌቦች ናችሁ። በአንድም በሌላ መንገድ ሰርቃችኋቸዋል። ስለዚህ ከነሱ የወሰዳችሁትን መልሱ። ከነሱ የወሰዳችሁት እናንተ ቤታችሁ የጣመ የላመ እየበላችሁ ምን የሚያምር አልጋ ላይ የተኛችሁ ወይ የዚች ሀገር ቫት አልከፈላችሁ ወይ በኮንትሮባንድ ያስገባችሁ ሌቦች ናችሁ። ስለዚህ ገንዘባችሁን አውጥታችሁ ይህን ተቋም ማገዝ ይገባችኋል። ይኸው ድንኳን የለንም፣ ተመልከቱ። ይኸው ፀሐይ ላይ ነው። ይኸው ፀሐይ ላይ አድረው፣ ፀሐይ ላይ ውለው፣ ፀሐይ ላይ ታጥበው፣ ፀሐይ ላይ ለብሰው አሁን ደግሞ ፀሐይ ላይ ይበላሉ። ስለዚህ ለእኛ አንድ ድንኳን ቢጂአይ ኢትዮጵያ አንድ ድንኳን ታጣላችሁ። ዋሊያ ቢራ ለኮንሰርት ሲሆን ለዘፈን ሲሆን የአገር ገንዘብ ትመድባላችሁ ትውልድ ለማጥፋትና ለመበጥበጥ ስትሉ። ነገር ግን አስመሮምን ማገዝ ቅድም አይታችኋል። ዛሬ እንግዶቻችን የእኛ ኢትዮጵያ ይባላሉ። ሌሎች እንግዶችም ከጀርባ አሉ። ነፍስ ይማር ብለው የመጡ እላዩ ላይ ተባይ ሆኖ ሙሉ ተባይ። እናንተ እቤታችሁ ልብስ አስቀምጣችሁ ከመኪናችሁ ጋር match የሚያደርግ ልብስ ትለብሳላችሁ። ከጫማችሁ ጋር ልብስ match ትለብሳላችሁ። ጠዋት የምትለብሱት ሌላ፣ ከሰዓት የምትለብሱት ሌላ፣ ማታ የምትለብሱት ሌላ። እውነት እናንተ አምላክ አላችሁ፣ ሃይማኖት አላችሁ። ይሄን የምታደርጉ ቁም ሳጥናችሁን ቤት ሞልታችሁ። ስለዚህ የማትለብሱት ካለ የማን ድምፅ ያስተጋባል? ልብስ ካለ አሮጌ ልብስ ካለ ለእኛ ይጠቅማል አይጠቅምም? አቤት። ስለዚህ የቤታችሁ ያስቀመጣችሁት አሮጌ ልብስ ካለ ላኩ። ምን ታደርጉታላችሁ? ብል ከሚበላው ቁጭ አድርጋችሁት። ስለዚህ የህፃናት፣ የወጣቶች፣ የጎልማሶች ልብስ ላኩልን፣ አጥበን እናልብስ እባካችሁ። ምንም አያደርግላችሁ። እቤት ቁጭ አድርጋችሁ እናንተ ውሻ ታለብሳላችሁ። መኪናችሁ ልብስ አለው።
የሰው ልጅ ግን የውራ ውጭ በይ። ስለዚህ የሚቀይሩት ልብስ ካላችሁ አድሉ እንላለን። ከዚህ በመቀጠል የምንሄደው ወደ ማዕድ ፕሮግራም ነው። የጠዋት ፕሮግራማችን ልብስ አጥቦ የማልበስ ነበር። አልብሰናል፣ አጥበናል።
ያያ አሁን እዚህ አጥበናል። ናዝሬት ለሆነ ጉዳይ ሄደን ናዝሬት ገብርኤል ጋር ስናያቸው በጣም ወንድሞቻችን በተለይ የተቃጠሉ ብዙ አሉ። ስለዚህ ወደ ናዝሬት ብናመራ
ናዝሬቶ ዝግጁ ናችሁ? እንምጣ። መንገዳችሁን ትከፍታላችሁ፣ ትቀበሉናላችሁ። አስመሮም ናዝሬት ሊመጣ ነው። በነገራችን ላይ ዛሬ አንድ የውጭ ሀገር ዜጋ አጥበናል። ባለፈውም እንደዚህ አንድ ከአረብ ሀገር የመጡ ሰዎችን አጥበናል። ስለዚህ ናዝሬቶ ዝግጁ ከሆናችሁ መተን ጎዳና ላይ አስተምረን እንላለን እንጂ ሁሌ እዛ በጣም እንዴት ጎዳና ላይ እንደሚታጠቡ፣ እንዴት አድርገን ማብላት እንዳለብን ባህር ዳሮች በነገራችን ላይ ጥሪ ያቀርበዋል። ባህር ዳር ላይ ምንም አይነት ተቋም የለም፣ ብዙ አሉ። ስለዚህ ይሄን እናደርጋለን። የእናቶች ምርቃት የአባቶች ምርቃት ከእናንተ ጋር ነው። ስለዚህ የእናንተን እጅ ተስፋ የሚያደርጉ እዚህ ያሉና ይኸውላችሁ ሰደቃ ካለባችሁ ጎዳና ሻወር አምጥታችሁ አቡ 40 80 ካለባችሁ እቤቱ የሚበላ የሚጠጣ ያለውን ሰው ጠርታችሁ ታበላላችሁ። ሰው እንዴት እቤቱ የሚበላ የሚጠጣ ያለው ማህበረሰብ፣ እቤቱ በልቶ የመጣን ማህበረሰብ ድንኳን ጥላችሁ አራት አምስት አይነት ስምንት አይነት አድርጋችሁ ታበላላችሁ? ለማን ነው? ያው የሞተ ሰው በዚህ ደስ የሚል ይመስላችኋል? ክርስቲያኖች መሆናችሁ ሙስሊሞች፣ የመጣው ሰው እኮ ያይ መጥቶ አንድ ቁርጥ ብድግ ያደርግና አልጫና ቀይዋን እንዲህ አድርጎ ይበላና ወይ እንጀራው አይን የለውም ይላል። እንጀራው ምን የለውም? ምን የለውም? እኛ ግን አይን የለውም፣ አይን አለው።